መቼ እንደሆነ እንዴት እንደሆነ ባናውቅም።
እኔ በቃ እስር ቤት ምናምን ታየኝ። ዲላ እስር ቤት ገብቼ ሰው ሲጠይቀኝ ምናምን እኔ ጋር ከመድረሱ already ቀይሯታል። እንደ እንዝርት ነው እንደዚህ አሽከርክሮ። ሰው እንዲህ አይነት ፍጥነት ሊፈጥን አይችልም። በአይምሮ ነው ብድግ አድርጎ መድረኩ ጠርዝ ላይ ጣላት። ብቻ የነበረው ነገር ደስ አይልም በጣም። እና እኔስ ምን ላድርግ፣ ደም በደም ሆነች።
መቼ እንደሆነ እንዴት እንደሆነ ባናውቅም የስህተት ትምህርት ውስጥ ገብቼ ነበረ ስትል ሰምተንሃልና እንደዛ ያንንም ጥያቄ የጠየቁ ሰዎች አሉ። ዝም ብዬ ሳይህ እኔ የስህተት ትምህርት ባጠገብህም ያለፈ አትመስልም። እግዚአብሔር መቼም ሲፈውስ ፈውሱ ፍጹም ስለሆነ ምንም ነገር ባጠገብህ አልፎ የሚያውቅ አትመስልም። ግን አንተው ካልከው የስህተት ትምህርት ውስጥ ገብተህ እንደነበረ ባታስታውቅም ካልከው ምን አይነት ትምህርት ውስጥ ነው ገብተህ የነበረው? እዛው በነበርክበት ሁኔታ ውስጥ ሆነህ ደግሞ ስህተት እንደሆነስ በምን አወቅክ? እንዴትስ ልትወጣ ቻልክ? ምን አይነት መንገድ ነበር የተጓዝከው?
እኔን በተለየ ሁኔታ የነካኝ ትምህርት የለም። በቅርብ በእርግጥ አንድ ማክሰኞ ላይ የህይወት የምስክርነት ብዬ በጣም ብዙ ህዝብ ባልተለመደ ሁኔታ መጥቶ ምን ሆናችሁ ይሄ ሁሉ ህዝብ ለምንድን ነው የመጣው ብዬ ቀድሜ ተናግሬ ነበር። ሳምንት ህይወቴን መሰክራለሁ ብዬ መንፈስ ቅዱስና ቤተክርስቲያን የሚል ትምህርት አስተምር ነበረ። ከዛ በኋላ እንደገና እውነተኛ አምልኮ ላይ እና እውነተኛ አምልኮ ላይም አነሳሁት። አንድ ማክሰኞ ለብቻው ሰጥቸው ነበር ጊዜና በቅርብ ትንሽ ጩኸት ስለሚበዛ አየር ላይ እኔ ለትምህርት ነው ያወራሁት። ግን አልፎ አልፎ ሚዲያ ሳይ ሚዲያ ላይ ጮኋል። ሰው መንፈስ ነው፣ ሰው ስጋ ነው፣ ሰው ሰው ነው ምናምን ይል እንደገና የተለያዩ ትምህርቶች ጮኋሉ እንጂ እኔ ብቻ አይደለም እኮ፣ እነ ኬፋያውን እኮ መጽሐፉ ላይ ጽፎታል። በዛ ዘመን ላይ ነው እኔም by the way ኬፋ እንደዛ የሆነበት ሰሞን ላይ ነው እኔም እንደዛ የሆንኩት የነበረው። ስለዚህ የምስክርነቴን ያቆየሁት ወደ 40 ደቂቃ ነው። ምናልባት ትሰሚዋለሽ ወደፊት በቅርብ በዚህ አንድ ወር ውስጥ ልከውልኛል ጨርሰውትና እስቲ ሊየው ጊዜውን የምናየውና ሰው የሚማርበት ከሆነ እለቀዋለሁ ብዬ ነው እንጂ ብዙ ጊዜ አይነት ነገር ውስጥ ያለፉ ጸጥ ብለው አሁን እየቀጠሉ ያሉ እልፍ ሰዎች አሉ። እኔ ግን እንዳው እግዚአብሔር mic ከሰጠኝ mic የሰጠኝ ለዚህም ነው ብዬ ስለማምን ለምን ሁል ጊዜ ስኬቴን አወራለሁ? ደግሞ እስቲ ውድቀቴንም ላውራ፣ ሽንፈቴን ላውራ፣ እንዴት እንደደከመኝ ላውራ። አንድ ጋዜጠኛ ነበረች ጉባኤው ላይ ስመሰክር መታ እያለቀሰች ልመን የኔ ፓስተር እንዲህ ነው ብዬ ልመን ልመን ምን ያህል እና ቤት ስገባ voice አደረገችልኝ። እንዲህ አይነት መሪ ስላለኝ ጌታን አመሰግናለሁ። ደከመኝ የሚል ስቼ ነበር የሚል መሪ ስላለኝ ሰው እየመራኝ ስለሆነ ጌታን አመሰግናለሁ አይነት ነገር ብላ voice እና በጣም የሰው ምላሽ ከምነግርሽ በላይ ነው። በጣም ብዙ ሰው ያለቅስ ነበር። ያው ቪዲዮን ስታየው በደንብ የበለጠ ትረጃዋለሽ። እና በአጠቃላይ ግን ያ አንድ ከ Sunday school ከወጣን በኋላ በመላው ኢትዮጵያ የነበረው የ Sunday school movement ከፍተኛ ነበር እንደሚታወቀው። እና በዛ ሙቀት ላይ በዛ fire stage ላይ ሆነን አለመርካት ውስጥ ገባን። ማለት እንደነገርኩሽ እብድ ሲድን አጋንንት ዝም ብሎ በየመንገዱ ሲወድቅ ምናምን በቃ ለመድንና ደግሞ ሌላ ነገር ናፈቀን። Frame አልነበረንም። አባት ለዚህ ነው ፍቃዱ አትመው ለእኔ ብዬ አፌን በዚህ መጠን የመሰከርኩለት ሰው ምድር ላይ እስከዛሬ የለም። እሱ አያውቅም እኮ ይገርምሻል። ግን frame አልነበረንም። እንዋልል ነበር፣ በትምህርት እንዋልል ነበር። ከዚህ እስከዚህ ነን አንባልም ነበር። አባት አጣን፣ መካሪ አጣን፣ ገሳጭ አጣን። በዚህ ምክንያት ክፍት ሆን ለብዙ ነገር። እና ያን ጊዜ ብዙ የስህተት ትምህርቶች አየሩን ይዘውት ነበር። ከየዩኒቨርሲቲ የተባረሩ የወጡ፣ ጥለው የወጡ አዳዲስ ትምህርቶች ነበሩ እና እነዛ ትምህርቶች ሀረር መጡ እና እኛ ጋር በሆነ መንገድ በኩል ያ ወንድም በእርግጥ ዛሬ ፓስተርም ሆኖ እያገለገለ ነው። ገቡ። በቃ ትምህርቱ ያልገባ ትምህርት ለምሳሌ መንፈስ ይጸልያል፣ አንተ አትጸልይ። ሰው መንፈስ ነው፣ ሰይጣን የለም ካደው ፈሳሽ ፈሳሽ ነው እንጂ አልኮል ውሃ የሚባል ነገር የለም፣ ጠጣ የሚል፣ ከዛ ጀምሮ ከእናንተ አንዱ ዲያብሎስ ነው የሚል እና የትምህርቶቹ ብዛት አሁን ሰው የሆነ ነገር ይዞ ምናምን ሲጨቃጨቁ ሳይ አይዘን ይላለሁ። እና እኔ ተሳፍሬባት የነበርኩባት አጥቢያ እንደ plane ውሰጃት ያቀረብኩት የተጠለፈችዋ plane በሚል ነው ርዕሴ የነበረው የሰበኩት።
እዛ ተሳፋሪ ነበርኩ እኔ። ስለዚህ መጣ ትምህርቱ ሁሉ ይደፋል። ያ ቅናት፣ ያ ፍቅር ስህተት ትምህርት እንደሆነ ያወቅነው እኮ ስንማር አይደለም ስንሆን ነው። ምን ሆን መሰለሽ? ጸሎት አቆምን። መንፈስ ይጸልያል፣ አንተ አትጸልይ። ጸሎት ማለት የመንፈስ ከአምላክ መነካካት እንጂ አካላዊ አይደለም በሚል በጽሁፍ መልክ ነው የሚመጣው። ከዛ መንበርከክ ቀረ። ስጋ ደግሞ ይወድ የለ፣ ስጋ ደካማ ነው። ስጋ ደካማ የሆነው by the way ለጸሎት ነው። ለሌላ ነገር ብርቱ ነው ስጋ ታውቂያለሽ። እና ተወ ጸሎት፣ ሁሉም ሰው ጸሎት ተውን፣ ቆምን። ሁላችን የቆመ ሰው ሆንን። ሚንበረከክ ጠፋ። እሱን ሳንጨርስ ሰው መንፈስ ነው ምናምን ተቀበልን። ሁላችን በግድግዳ ቀደውጣ ምናምን የሚሉ እንትኖች ነበሩ። ወይ ያሉ አሁን ያለው እንትን የለም ትርምሱ ነፍስ የምትጸየፈው ታሪክ ተቀበልን። እሱንም ካደው የሚል ይሄ name it claim it በስመ አብ ምንም የለንም እኮ ይገርምሻል። ዳሳችን እየተበጠሰ በመርፌ ቁልፍ በስር በኩል እያያዝን ነው የምናደርገው። አስፋልት ወተን ይሄ የኔ ነው እንላለን። የሰው የነትሬና ፔጆ፣ ድሮ ሀረር የነትሬና ፔጆ ነበር ያን ጊዜ ብዙ ያለው። የሰው ደግሞ ፔጆዎቹ ትንሽ ናቸውና ለስንት ሰው ሊደርስ እና ጥራው ነው ያንተ ነው ያንተ እንትን የእምነት ቃል አውጣ ምናምን ይባል። ከዛ እንደ ሳትን ያወቅነው ተበላሽተን አገኘን ራሳችንን። በቃ ይኸውልሽ እኔ እንደ ማሳያ አድርገሽ በሚዲያሽ አቅርቢኝ። ተበላሸን። ያ genuine የነበረው መንፈሳዊ ዓለማችን፣ ያ ሰው ሳይነግረን የነካ ነው መንፈሳዊ ዓለም በስመ አብ። ለምሳሌ መጠጣት ተጀምሮ ነበር። ሲጠጣስ ፈሳሽ ነው አልኮል፣ አይምሮክ ነው አልኮል ያለው ይልሻል። እንዲህ ሀቁን መሬት ላይ ያለውን ኬሚስትሪውን እንዴት ሰው deny ያደርጋል? እብደት ነው እኮ ያ፣ ይገርምሻል። እና መጠጣት ተጀመረ። አሁን ወይ ስፍራ ሁሉ ያብሎኝ የነበሩ ሁሉ ያስታውሳሉ። ብዙ ነገሮቻችን መልክ አጡ። ከዛ ሄድን በቃ ይኸውልሽ መንገድ የሳተ መኪና ከዛ በኋላ መንገድ አይመርጥም። Already ስቷል። ስለዚህ መንገድ ትራንስፖርት ያልሰጠው መንገድ ላይ እየሄደ ነው። Already ትራፊክ መብራት አይዘውም፣ ህግ አይዘውም። ህግ ያለው አስፋልት ላይ ላለው መኪና ነው። Yellow፣ green እና red የሚበራው አስፋልት ላይ ላለ ነው። የሚበራልን ነገር ጠፋ። በቃ ለቀቅን መንገዱን። ያ የመሰለ ከኦርቶዶክስ church ስንወጣ እጅግ ብዙ ቀናያን ቀና እናቶች አባቶች ይዘን የወጣ ነው። የህዝብ ብዛት ልነግርሽ እኮ አልችልም። ከአንድ ደብር ውስጥ አቡነ ገብረ መንፈስ ቅዱስ ነበር የምንባለው። ስንት መከራ ያየ፣ ድሬዳዋ ተደብድቦ የሞተ ሰው እኮ ነበር ድሬዳዋ ስንደበደብ። ያንን መከራ ያየ ህዝብ እብድ ሲድን ባይኑ ያየ ነበረ። ኢየሱስን በአደባባይ ሰው ሲቀበል መንፈስ ቅዱስ ሲሞላ ያየ የነበረ ያ ጉባኤ ጉባኤው hijack ተደረገ። ይገርምሻል። ከዛ ተሳፋሪ ስለነበርኩ መውጣት አልችልም። እኔም እዛ part of it እዛ ውስጥ። ከዛ ምን መሆን ተጀመረ? አንዴ ስለ ሳትን እስቲ ደግሞ ሌላ ይምጣ እያል ኢትዮጵያ ውስጥ የተፈጠረ የስተት የሚባል ትምህርት በሙሉ ያልነካን ትምህርት የለም። የፈለግሽውን ትምህርት ጥሪልኝ እስቲ አሁን ዝም ብለሽ አሁን የስተት ትምህርት ጥሪ፣ ነክቶናል። እንዲህ 11 ቀረን። ታምኛለሽ? ጉባኤው ተበትኖ ተከፍሎ አንዱ ጉባኤ ተከፍሎ ሄደ ምናምን 11 አካባቢ ያ ጉባኤ በሰው ተጨናንቆ ማቀው የአማሬሳ ጉባኤ ወደ ጉባኤ ስመጣ 11 ሰው፣ 8 ሰው፣ 9 ሰው ቀረን። በዛ መሀል ራበን እና እኔም ወደ ስራ የገባሁት ያን ሰሞን ነው። ተንከራታችሁን ቀምሼ ማቀው ስለነበር ይኸውልሽ ቀድሞ taste ካለሽ ቀጥሎ ምንም taste ሲመጣ የምታነጻጽሪው ቀድሞ ከቀመሽው አንጻር ነው። እና በዛ ምክንያት ብዙ ሰው ተዋወቅን። አሁን ሰው ዛሬ የሚያብድበት ትምህርት እኛ ከ20 ዓመት በፊት እብደት ጨርሰን ነው የመጣ ነው። ከዛ እንደ ሳትን ያወቅ ነው ተሳሳትና መች እናስወራለን? በየጉባኤ ገብተን እንጮኋለን። ጉባኤ ገብተን እኮ እኔ እንደዚህ አድርጌ በእርግጥ በግሌ ባላቅም አግዝ ነበር። ጉባኤ ገብተው አንዴ ዝም ውሸታም ሰባኪው መድረክ ላይ ሆኖ እንደዛ ጀመርን። ትቢት፣ ሌላውን undermine ማድረግ፣ እንደማያቅ መቁጠር፣ ከዛስ የሆነ ትምህርት ላይ መሰብሰብ።
የሆነ አንድ ትምህርት ይፈጠርና ያ ትምህርት በቃ ከዛ መባባል እሱን ስንጨርስስ ጠጪ፣ ተሳዳቢ፣ ማይጸልይ፣ መንፈሳዊ ነገርን ማይፈልግ፣ ሌላውን ሰው ስናይ የአሮጊቷ ልጆች እንላለን፣ እንትኖችን ሙሉ ወንጌል ምናምን church ኦችን ስናይ በቃ ከዚህ በላይ መሳት ምን አለ? ከዚህ በላይ በምን ልወቅ? ድሮ commentary ስለማላቅ ከዚህ አንጻር ከዚህ አንጻር አልልም። የሚገርምሽ ነገር by the way የስህተት ትምህርት መለያው ወዲያው ሰውየው ላይ የሚያደርገው ሰውየውን የሆነ ነገር ያደርገዋል። ሰውየው አሁን በቀላሉ ነው የማውቀው እኔ ሰውየው የሆነ ትምህርት ውስጥ ተሰብስቦ እንደታቆሩ ትምህርት ያቁራል። የሆነ ቦታ ተሰብስቦ ከዛ ልክ እንደ international፣ አሁን international ዜማው እኮ አንድ አይነት ነው። ራሻም ኢትዮጵያም ኪውባም ሲዘመር በአማርኛ፣ በ Spanish እና በራሽኛ ዜማው ግን እንደ የስህተት ትምህርት በባህሪው international ነው። ልክ እንደ international ዜማው አንድ አይነት ነው። ትሁት አያረግሽም፣ polite አትሆኝም፣ ይወስድብሻል ትትናሽን። ገና ሰውየውን እንዳገኘሽው በለው ነው እንዲህ እያልሽ በቃ። እና እየቆየን ስንመጣ ስናነብ ሩቅ ሄደናል። ሩቅ መሄድ ታውቂያለሽ? መመለስ ፈለግን ቶሎ፣ ግን ሩቅ ስለሄድን ደህናውን መንገድ እስክናገኘው ጊዜ ወሰደብን። ይገርምሻል። እና ሄደን ሄደን አንድ ቦታ ላይ ስንደርስ ቁጭ ብለን ማውራት ጀመርን።
እንዴት ተፈጠረ ግን ያ moment?
ደከመን። ደከመን ማለት ታውቂያለሽ፣ back ማድረግ አልቻልኩም። ወደ ዓለም መግባት አልቻልንም። ወደ ዋናው መንገድ እንዳንመጣ ደግሞ ሩቅ ሄደናል። ከዛ በመሀል ላይ ሰውነታችን ዝሏል። የምንሰብከው ነገር የለንም። ጥውልግ አልን እና ያ የምህረት አምላክ ለእኔ አየሽ second chance ነው የተሰጠኝ። ይገርምሻል። ለዚህ ነው የማልቀልደው። ደከመን፣ ተሰብስበን ምን እናድርግ? What shall we do? ይሄ እንዴት ጤንነት ነው መሰለሽ። ጤና የተመለስ ነው እኛ መንገዱን ስናገኘው ሳይሆን የደከመን እንደ ደከመን አወቅን። እንደ ሳትንማ በስመ አብ። አሁን እንዲህ በእኔ ልክ ላያወሩ ይችላሉ። አሁን እዛ ያሉ ወዳጆቼ ያች አጥቢያ ያለች ዛሬ አብባ ተመልሳ በዚህ ቅናት ሆና ለብዙዎች መወለድ ምክንያት ሆና አብሮኝ እንደዛ ይሆን የነበረ ወዳጄ ዛሬ ቸርቿ መጋቢ ሆኖ ነው ያለ ነው። እና ደከመን፣ ምን እናድርግ? በቃ ወደ ነበርንበት እንመለሳ። የነበርነው የት ነው? ታድሶ ነበርን ያኔ አማኑኤል church። ያው ታድሶ አይደለ መነሻው፣ ሁላችንም አንድ ነን። እናታችን አንድ ናት። እዛ ያለን በሙሉ ምን እንበላቸዋል? ደከመን እንበላቸው። በቃ አጀንዳው ደከመን፣ ተቀበሉን፣ ደከመን፣ አቅቶ ነው ጥላ ሁኑን ብለን በቃ ያው ተነጋገር። ደወልኩ፣ እኔ ነኝ የደወልኩት። መስፍኔ ይባላል ፓስተሩ፣ ሀረር አማኑኤል። መስፍንዬ ደከመን፣ ያውቃል እሱ፣ ያለቅሳል ሁል ጊዜ ሲያየኝ። ከዛ በጣም ደነገጡ፣ ገረማቸው። ቀን ተቀጠረ፣ የምንመለስበት ቀን። ስንመለስ በደንብ ነው የተመለስነው። ይገርምሻል። አወላግዱን ጨረሰን። አንዳንድ ስካር ይኸውልሽ ወደ አለመስከር እስክትመጪ ድረስ የሚጠጣበት ጊዜ እንትን alcoholic content ኡ በእኛ ውስጥ መጥቶ react ማድረግ እስኪያቅተው በቃ አቃተው። ጨረስን እና ምንም ትምህርት እኛን ጨረስን። ትምህርቱ አለቀ ላያችን ላይ እና በቃ ደከመን። በኋላ ጌታ ይባርካቸው፣ እነሱም ለመመለሳችን ምክንያት ናቸው። አመኑን፣ መጡ፣ አዋሩን። ስንነግራቸው ደነገጡ። ፕሮግራም ይዘጋጅ ተባለ። ከሀረር ብዙ ሆነው መጡ። ሀረር አማኑኤል choir ኡን ታውቂ ከሆነ choir ኡ ምናምን አንድ ላይ ሆነው መጥተው ሽማግሌዎች ምናምን እኔን ያወራሁት ቆሜ ደክሞን ነው የመጣ ነው ተቀበል ስተን እንዴት ከስንቱ ሊመልስ ከስንቱ እንመለሳለን። በቃ እኛ ራሱ ስህተት ሆነን ነበር። ትምህርቱ ብቻ ሳይሆን እኛ ራሱ ማለት ነው። ደክሞን መጣን ተቀበሉን አልኳቸው። ብዙ ሰው ተላቀስን፣ ተቀበሉን፣ ወደ ነበርንበት ተመለስን። እንደዛ ነው የተመለስን። እንደ ሳትን ደግሞ ያወቅነው ተበላሽተን ነው፣ ተበላሽተን ነው። ሌላውን በጣም categorize እናደርጋለን፣ undermine እናደርጋለን። ትምህርቶቹን ያስተማሩን ሰዎች ሁሉ በህይወት አሉ። አዲስ አበባ አሁንም አሉ። በደንብ አስፈላጊ ከሆነ ነው የ church ኦቹን የኔን church የሚባሉትን ከሆነ መጥራት የምንችለው እንጂ በደንብ ለምሳሌ ድርጅት ያዝ non denomination የሚባል ነበር። ድርጅት የሚባል ሙሉ ወንጌል MKC አናውቅም ምናምን እያል ከዛ እኛም ድርጅት ሆን ከዛ ጊዜ ከ non denomination ጀምሮ እስከተመለስንበት ጊዜ ጀምሮ ድረስ በበቂ ሁኔታ በስህተት ትምህርት ምክንያት የተፈጠረውን የህይወት ውድቀት ጠግበን የተመለስነው። መልስ አግኝተሽ?
አዎ፣ አንድ ነገር ስትናገር ሰምቼ ነበረ። በትምህርት የሳተን ሰው መመለስ በጣም አስቸጋሪ ነው የሚል ነገር ስትናገር ጉባኤ ላይ ሰምቼ ነበረ። ግን መፍትሄ የሌለው ችግር አለ ብዬ ደግሞ አላምንም፣ ለእግዚአብሔር የሚሳነው ነገር ስለሌለ። እንዴት ነው አንድ ሰው መቼም እሺ እንዳልከው ህይወቱን አይቶ ያለበትን መንገድ ሊገመግም ይችላል። ከዛ በኋላ ግን ያን ሰው ለመመለስ ምን አይነት ስራ ነው መሰራት ያለበት? መጽሐፍ ራሱ የሳተ አይመለስም ስለሚል የሳተ መመለስ ቢፈልግ እንዴት ነው መመለስ የሚችለው?
Thank you። ስለ ሳተ መመለስ ያው እኮ እኔ በቂ ማስረጃ ነኝ። የሳተ የተመለስኩ ያቺ plane በደህና አረፈች። አሁን ተጠልፋ የነበረችዋ ምንድን ነው መሰለሽ፣ የስህተት ትምህርት በባህሪው ሰዎቹ ላይ ምን አይነት ነገር ታያለሽ መሰለሽ? አሁን እኛ ታያቸው ደጅ ያሉትን ሰዎች እኔ ልጥቀስልሽ። ለምሳሌ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለውን ትምህርት ያው የድሮ ትምህርት ነው። ዛሬ መጣ። ቄስ ማንስልን ታውቂያቸዋለሽ? እሳቸው ከመሞታቸው በፊት አንድ ቃል ተናግረዋል። በዚህ ምድር ላይ አዲስ ትምህርት፣ አዲስ ውሸትም የለም፣ አዲስ እውነትም የለም ብለው ተናግረዋል። የሳተ እንደሚመለስ የወደቀ እንደሚነሳ እኛ በቂ ማሳያዎች ነን። ግን ይሄ እንደ ሳተ የሚያስበው ሰው ቢያንስ እንደ ሳተ እንኳን ባያስብ ከሱ ውጭ ሌላ እውነት ወይም ሀቅ እንዳለ ማሰብ ከቻለ ለመመለስ እድል ያገኛል። አንድ ቢያንስ ለማውራት እድል ይገኛል። ለመሰለሽ ያመነውን ለማስረዳት ነው እንጂ የሚሰቃየው፣ እኛ የምንሰቃየው ያመነውን ለማስረዳት ነው እንጂ በምንም ተአምር ለመስማት እድል የለንም። አንሰማም ራሱ ይገርምሻል። እና የሳተ ሰው እንደ ሳተ ባያምን እንኳን ቢያንስ ከሱ ውጪ ሌላ እውነት እንዳለ ለማመን እድል ካገኘና ለ dialogue ክፍት ከሆነ፣ ሁለተኛ ከደከመው ይሄ ሀቀኛ ከሆነ ይታወቀዋል። ይገርምሻል። በደንብ ነው የሚያስታውቀው። ሀቀኛ ከሆንሽ ይርብሻል፣ ሰማያዊ ጌታ ይርብሻል፣ መንፈሳዊ ነገር ይሄ ንጹህ መሆን በጣም ከሰው ጋር እየሳቁ መዋል፣ እየተጫወቱ መዋል። እንዴት ሰው ሁል ጊዜ categorize እያደረገሽ ስትኖር ያለሽ በዛ ትምህርት እና ይህንን ሰው ሲያቅ፣ ለዚህ ነው እኔ አሁን አይሞቀኝም አይበርደኝም፣ ብዙ መንገድ አለፍኩ እና አሁንም እንደ ሳቱ አያስቡም። በእርግጥ እንደ ሳትን እንጂ ምናልባት እንደ ሳቱ ለማሰብ እድል እንኳን ባይኖራቸው ቢያንስ ግን ሌላ እውነት እንዳለ ለማሰብ እድል ካገኙ ለመነጋገር ክፍት መሆን፣ እንደገና ደግሞ genuine ከሆኑና የነበረ ነገር እንዳጡ ከተሰማቸው እንደዛ። ከዛ ውጭ ይገርምሻል፣ እንዲህ አይነት ሰዎች የሚሰበስቡት የምትይውን የሚሉልሽን ነው። የጌታን ሰው አይደለም የምትሰበስቢው፣ የምትይውን የሚሉልሽን ነው የምትሰበስቢው። እና አምላክ እድል ለእኔ እድል የሰጠ፣ ለእኛ team እድል የሰጠ እግዚአብሔር እድል ይስጥ። ለምን መሰለሽ፣ የሳቱ፣ ጫት ተራ የገቡ፣ ሀገር ጥለው የጠፉ እንደዚህ አይነት ሰዎች በደንብ አውቃለሁ። እና ወደ ጤንነት መመለስ ልክ ሲርብሽ ጤንነት ነው ታውቂያለሽ። ረሃብ በሕክምና የጤንነት ምልክትም ነው። ሰው ካራበው ነው መጥፎ ረሃብ እንዲፈጠርባቸው እንደዚህ። በእርግጥ በእኛ ዘመን የነበረ አይነት የጥንካሬ አሁን ብዙ አለ ብዬ አላምንም። አሁን ዝም ብሎ ምላስ ላይ ነው እንጂ ያለው። ያኔ እኮ ይኸውልሽ ያ zeal ኡ ስለነበር ብዙ ሰው ላይ ከልብ ነው የምንሰማው የነበረው እንትኑን ትምህርቱንም ስንወስደው በኃይል ነው የወሰድነው። ከዛ እኛን ገደለን፣ እኛን አጠፋን፣ እኛን በዛ ትምህርት አልፎ ሰው የሆነ ያንን ትምህርት ሲያስተምሩን ከነበሩ ሰዎች ጭምር አሁን ድረስ እግዚአብሔር እድል ሲሰጥ ነው እንጂ ነፍስ ውስጥ የገባ እውቀት ከባድ ነው። ግን እግዚአብሔር እድል ይሰጣል።
አሜን።